እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። በያለንበት አላህ ይጠብቀን ኢንሻአላህ። ዛሬ እንግዲህ ወረቅ ነው የምንሰራው ማለት ነው። እንግዲህ በግዶነስ ከትፍ ያለው ወረቁ እንደምታዩት በሆነ መካ ማለት ነው የሚሸጠው ነው። ያው የምታውቁት ታውቁታላችሁ። በዚህ መንገድ ይሄንን ከታትፍ ያለው ማለት ነው። መቅዶነስ ወይም ደግሞ የነጭ አዝሙድ ቅጠል በእንግሊዘኛ parsley የሚባለው ማለት ነው። እንደዚህ ከትፍ ያለው ሽንኩርት፣ የሰላጣ ሽንኩርት ቅጠል ያለውም እንደዚህ ከትፌ አዘጋጅቻለሁ ማለት ነው። ትንሽ በዛ አድርጌ ነው የከተፍኩት፣ ምክንያቱም ሰዎቼ በዚህ መንገድ ነው መብላት የሚፈልጉት ማለት ነው። ሩዝ ገንፈል አድርጌ ጨው አድርጌበት ትንሽ እንትን ብያለሁ። ይኸው እንደምታዩት ከላይ አደርገዋለሁ ማለት ነው። ያው ቅጠሉ በዛ ብሏል፣ ሰዎች እንደሚወዱት እናንተ እንደምትወዱት ነው የምታደርጉት። በነገራችሁ ላይ አንዳንዶቹ ሩዙ ትንሽ ይሆንና እንደዚህ ቅጠሉ ይበዛል ማለት ነው። አንዳንዶቹ ደግሞ ቅጠሏ ትንሽ ናት፣ ሩዙ ነው በዛ የሚለው። እንግዲህ እንደምትወዱት ነው የምታዘጋጁት። እንግዲህ ይሄ በነገራችሁ ላይ ጣዕሙ በጣም ቆንጆ ነው፣ taste ኡ ይጣፍጣል ማለት ነው። አፍ ላይ በጣም የሚጣፍጥ ነው፣ ቤት የተሰራ ነው። እንግዲህ አብራችን ቆዩ ማለት ነው። በዚህ መንገድ ቅመሜን አዘጋጅቻለሁ። فلفل أسود مشكل እና ይሄኛው ደግሞ በርበሬም አለው። እንደገና ይኸው ትንሿ የምታዩት እንትን ናት ማለት ነው። ምንድን ነበር ስሟ? እኔ እንጃ በአማርኛ ይሄ فلفل أسود ምን የሚባለው ነው? ቁንዶ በርበሬ ማለት ነው። የምታዩት በርበሬ ነው። ይሄኛው ደግሞ مشكل ማለት mix የተቀላቀሉ ቅመሞች ነው። ሎሚ እንደዛ አድርጌ አስሬ አስቀምጫለሁ ማለት ነው። አሁን የምታዩት ሎሚ ነው። ቅመሙን፣ ሩዙን፣ ይሄን የከተፍኩትን በግዶንስና ሽንኩርቱን እንደዚህ አድርጌ አቀላቅዬ ከላይ ዘይቱን ነው የማደርግበት። በዚህ መንገድ አደርግበታለሁ። ጨውም እንዳትረሱ ከማን እና እንደዚህ ካደረግኩ በኋላ እንግዲህ አደባልቀዋለሁ፣ አቀላቅለዋለሁ ማለት ነው። ቅልቅል አደርገዋለሁ። አብራችሁን ቆዩ፣ ሞክሩት። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ ማለት ነው። የቻናሌ ቤተሰቦች በዚህ መንገድ አቀላቅለዋለሁ። በጣም ነው ደስ የሚለው ሲታይ ከለሩ። እንደዚህ እያደረግኩ ቀስ ብዬ አቀላቅለዋለሁ ማለት ነው። ሩዙ ገንፈል ብሎ እንደዚህ የሚዘጋጀው ለመሰላችሁ፣ አንደኛ አይሰባበርም፣ ሁለተኛ ደግሞ ከጠቀለልኩት በኋላ ስለሚበስል ስለሚንተከተክ አብሮ ይበስላል ስለሚባል ነው። ትንሽ ጥሬ እንዳይሆን ብቻ ነው ገንፈል አድርጎ እንደዚህ የሚደረገው ማለት ነው። ያው አታውቁም ሳይሆን በየቤታችሁ ብዙ የምትሰሩ ልጆች ትኖራላችሁ። ላኪን የሁሉም አሰራር ይለያያል። የኔንም በሞክሩት በዚህ መንገድ አቀላቅየዋለሁ ማለት ነው። እንዳልኳችሁ ቅጠሉ ብዙ ነው። ሰዎች እንዲህ ሲሆን ነው የሚወዱት ማለት ነው። የሚገርማችሁ ነገር ራሳ ሳይበስል በማንኪያ ቆንጥራችሁ ብትቀምሱት እጅግ በጣም ነው ጣዕሙ፣ በጣም ነው የሚጣፍጠው። እና በዚህ መንገድ አቀላቅየዋለሁ። ይሄ እንደምታዩት ደስ ይላል። አረንጓዴ ሲታይ በጣም ነው የሚያምረው። እንደዚህ በአማረ መልኩ አቀላቅያለሁ እንደምታዩት ማለት ነው። ውዶችዋ like፣ subscribe፣ share አድርጉ። እስቲ አይታችሁ አትለፉ፣ አጎብዙኝ፣ አበረታቱኝ ማለት ነው። ኧረ ተው እናንተን አይጎዳችሁም እንግዲህ ይጠቅመኛል ማለት ነው። Like ኳን ገጨት አድርጓት፣ subscribe አድርጉ። አትለፉ፣ አትለፉ፣ አትለፉ እላችኋለሁ። በዚህ መንገድ እንግዲህ እንደዚህ ሆኖ አዘጋጅቼ ጨርሻለሁ ማለት ነው። አሁን ሶሱን አዘጋጃለሁ። እንደዚህ አድርጌ ነው አሁን የምጠቀልለው ማለት ነው። አብረን እንጠቅልል። በዚህ መንገድ አድርጌ እንደዚህ አድርጌ ጥምጥም አድርጌ ጠቀልላታለሁ።
ይኸው እንግዲህ እንደምታዩት ቅጠሏ ወጣችና ብቅ አለችብኝ። ያው እንግዲህ ብቅ አይልም፣ አንዳንድ ጊዜ ተጠንቅቀን ነው መጠቅለል ያለብን። ምክንያቱም ውሃ መግባት መፈረካከስ ምናምን የለበትም። በጣም ነው ማለት ነው። ሩዝ ብቅ ማለት የለባትም፣ በውስጥ ነው መቀበር ያለበት። እና እንደዚህ አድርጌ ነው የምጠቀልለው። አላኩል ያህል መሀሏ ላይ አድርግና ከወዲህ ጥፍ ወዲህ ጥፍ አድርጌ፣ ምክንያቱም እሱ መሀል ላይ ነው እንደምታዩት ያን ያክል ብዙ አይባልም ቅጠሉ፣ ላኪን እጅግ በጣም ከለሩ ራሱ በጣም ነው የሚያምረው እንደምታዩት ማለት ነው። እንደዚህ አድርጌ እየጠቀለልኩት እገኛለሁ። እንደምታዩት አጠቃለሉ በጣም ቆንጆ ነው። ይኸው አሁን ደግሞ እንግዲህ ማብሰል ነው የቀረኝ ማለት ነው። እዚህ አድርጌ በአማረ ሁኔታ ጠቅልሌ እንደዛ አዘጋጅቼዋለሁ። አብራችሁን ቆዩ። እኔ ግን አንድ ነገር አለ። ይሄ የወርቅ አይነብ መስሪያው ሀገራችን የምን ቅጠል ነው የምታውቁ ልጆች ንገሩኝ። እኔ ለማወቅ ሞክሬ የብሳና ቅጠል ነው ተዘጋጅቶ ምናምን በጠርሙስ ብዙ ነገር አድርገው ስለሚያዘጋጁት ነው እንጂ ቅጠሉ የብሳና ነው ብለውኛል ማለት ነው። የምታውቁ ልጆች comment ስር አስቀምጡልኝ። ቅጠሉ የምን እንደሆነ ማወቅ እፈልጋለሁ። ምክንያቱም ሀገራችን ላይ እንዲህ አይነት ቅጠል ስለሌለ ማለት ነው። ያኔ እንደዚህ ወርቅ አይነብ በመልፉፍ ልንሰራ እንችላለን እንጂ የዚህ ቅጠሉን ምን ያላገኘሁም አላየሁትም። እንደዚህ አድርጌ በአማረ መልኩ ጥቅልል አድርጌ አስቀምጫለሁ ማለት ነው። አሁን እንግዲህ ማብሰልና ማዘጋጀት ነው የሚቀረኝ። እስከ መጨረሻው አብራችሁን ሁኑ፣ እንዳትወጡ ማለት ነው። ተከታተሉ። ድንቼን በዚህ መንገድ ልጬ እንደዚህ ዳይራ ዳይራ ከትፌዋለሁ ማለት ነው። ያው ከትፌ ድርድር አድርጌ ነው እሱን የማደርገው ማለት ነው። ኦረቄ ነቤን ያው ድንቿን በዚህ መንገድ ከትፌያታለሁ። ይቅርታ ካሜራው ሙሉ ለሙሉ አይታይም ማለት ነው። እየሰራሁ በእጄ ስለምቀርጸው ለዛ ነው ብዙ ያልተመቸኝና ያው እንግዲህ ግማሹን አሳይቼ ግማሹን ሳላሳይ ነው ማለት ነው። እንግዲህ በቻልኩት መጠን ቪዲዮም እንዳይረዝምብኝ አጠር ለማድረግም እየሞከርኩ ነው ማለት ነው። አብራችሁን ቆዩ። አላኩል ያህል ይሄው እንደምታዩት ድንቼ በዚህ መንገድ ከትፌያለሁ ማለት ነው። እንደዚህ አድርጌ ከትፌያለሁ። ይሄው እንግዲህ ቤት የተሰራ ወረቀ አይነብ ደግሞ በጣም ነው የሚጣፍጠው። በነገራችሁ ላይ እኔ ወደዋለሁ። ውጭ የሚሰራውና ቤት የሚሰራው አንድ አይደለም። እንደዚህ አድርጌ ሰፋለሁ ማለት ነው። ደረድራቸዋለሁ ድንቾቹን። ከዛ ወረቀ አይነቦቹን ከላይ ነው ማነጥፋቸው። ያው እንግዲህ ይህን በመሰለ ሁኔታ እየሰራሁ እገኛለሁ ማለት ነው። እንደዛ አድርጌ ወርቅ አይነቦቹን ድርድር አደርጋቸዋለሁ። ድንቹ አንሶኛል። ድንች እንግዲህ ሌላ ድንች ስለሌለኝ እንደዚህ ብቻ አድርጌ በዚህ መንገድ ደርድሬያታለሁ። ወርቅ አይነቧ እንደዚህ ታምራለች ማለት ነው። ክምችት ያለች የምታምር አቀማመጥ ነው ያስቀመጥኳት። ከዛ በኋላ ይሄ ለወርቅ አይነብ የተዘጋጀ ብረት ድስት ነው። በጣም የሚሱ ነው። የሌላችሁ ግን ምን ማድረግ ትችላላችሁ መሰላችሁ? እንደዚህ እንደኔ አድርጋችሁ ከደረደራችሁ በኋላ በልኩ የሚሆን እንትን ሰሃን ታረጉና ከሰሃኑ ላይ ከበድ ያለ ነገር ትጭኑበታላችሁ ማለት ነው። ከዛ ሶሱን ከላይ ታረጉና እንትን ይላል ማለት ነው። አሁን ሳልሳ አረጋለሁ፣ ትንሽዬ ቅመማ ቅመሞች ጨው ምናምን አረጋለሁ። ምክንያቱም ከወርቅ አይነብ ላይ ትንሽ የማደርግበት ሶስ እንደዚህ ውጭ አቀላቅዬ ነው ከላይ የማደርግበት ማለት ነው። እንግዲህ ይህንን እንደዚህ አቀላቅዬ ከጨረስኩ በኋላ ከላይ አደርገዋለሁ። ከዛ በብዙ ውሃ ብስል ይልና እጅግ በጣም የሚጣፍጥ ሆኖ ይወጣል ማለት ነው። ይሄ ማጂ ነው። እንደዚህ ፍርፍር አድርጌ አንድ ሀባ አድርጌያለሁ። ማጂ ብዙዎቻቸው ማድረግ አይፈልጉም፣ አንዳንዶቹ ደግሞ ያደርጋሉ። ፍልፍል አስወድ ነው አሁን ያደረኩት። ለምን መሰላችሁ? አንዳንዶቹ አይወዱትም፣ ለምን እንደሆነ አላውቅም፣ በሽታ ያመጣል ምናምን ይላሉ። ላኪን እንግዲህ እኔ እስካሁን በልቼ በሽታ አላመጣሁም። ይበልጥ እንደውም ያጣፍጠዋል። ይሄ ቅመሙ ሸከል ነው የሚቅልቅል mix ማለት ነው። በዚህ መንገድ አቀላቅለዋለሁ። ካቀላቀልኩት በኋላ ከላይ ነው የማፈስበት ማለት ነው። ድስቱ ላይ ቅድም የከደንኩት ድስት ላይ ከላይ ጨምረዋለሁ።
በዚች ውሃ ነው እንግዲህ ይችን እየጠጣ ብስል ሊልና የዚህን ጣዕም ወስዶ የሚገርም ጣዕም ያለው ወረቅ ዒነብ ሊሆንልን የሚችለው ማለት ነው። አብራችሁን ቆዩ ውዶቼ። እና ይህን ይመስላል ውዶች። ይሄን በሚመስል አዘጋጅቼዋለሁ። ከለሩ ራሱ በጣም ነው። ጨውንም ማድረግ እንዳትረሱ ማለት ነው። በዛ አድርጌ ከላይ ደፋዋለሁ። ከዛ ብስል ይላል። ሲበስል ደግሞ ከፍቼ እንገናኛለን። ይሄን በሚመስል ከድኜው እንትን ማለት ነው። ይሄ የራሱ ማብሰያ ነው፣ የሚገዛ ነው። በነገራችን ላይ እንዳልኳችሁ ለራሳችሁ ተጠቀሙ። በብረት ድስት እንደዚህ ነው እንደደረደርኩት ደርድራችሁ ከላይ ሳህን፣ ከዛ ከበድ ያለ ነገር አድርጋችሁ እሳቱን ቅንስ አድርጋችሁ ነው የምታስቀምጡት። በዚህ መንገድ ይበስላል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በዚህ መንገድ ወረቀ ዒነቤ ተጠናቋል ማለት ነው። አሁንም like፣ subscribe፣ share ማድረጋችሁን አትርሱ። ወዳችኋለሁ ምርጥ ቤተሰቦች ማለት ነው። ሞክሩት፣ አድርጉና ሞክሩት፣ ቅመሱት። እጅግ በጣም ይጣፍጣል። በዚህ መንገድ አልቆ እንደዚህ ሎሚ አድርጌበታለሁ። ሎሚና ድንቹን በምታዩት መልኩ እንደዚህ አምሯል። የሚገርም ጣዕም ነው የሚኖረው ስትበሉትና ሎሚ ደግሞ ሲደረግበት ሀምድ ይሆናል። በጣም ነው የሚጣፍጠው። ቻው ቻው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ።